ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ አለይኩም ወረሕመቱላህ። ከነቢያችን ዓለይሂ ሰላቱ ወሰላም ተአምራት በጥቂቱ። አልቁርአኑል ከሪም ድንቅና ውብ ከሆኑ የአእምሮ ተአምራት መካከል የቁርአን መውረድ በአብይነት ይጠቀሳል። ቁርአን የተአምራት ሁሉ አውራ ነው። እጅግ ግልጽና ብሩህ፣ እጅግ ማራኪ መረጃ ነው። ምክንያቱም አወቃቀሩ የሰው ልጆችም ሆኑ አጋንንት መሰሉን ሊያመጡ በማይችሉበት አኳኋን የተዋቀረ ነው። በእርግጥ እርሱን የሚመስል ነገር እንዲያመጡ ጋብዘዋቸዋል። ግና ጠላቶቹ እርሱን ለመቃወምና ደረጃውን ለማሳነስ እጅግ ከፍተኛ ጉጉት እያላቸው የቋንቋ ችሎታና ጥበብ ሳያንሳቸው ይህን ማድረግ አልቻሉም። በመቀጠልም 10 ምዕራፍ እንኳ እንዲያመጡ ጋበዛቸው። ይህን ማድረግም አልቻሉም። እንዳልሆነላቸው አወቁ። እንደማይሳካላቸው ተረዱ። ማንም ሰው ይህን ሊያደርግ እንደማይችልም ተገነዘቡ። አላህ እንዲህ በማለት እንደገለጸው قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። የሰው ልጆችም አጋንንትም ይህን ቁርአን የሚመስል ለማምጣት ቢሰባሰቡ ከፊሉ የከፊሉ ረዳት ቢሆኑ እንኳ መሰሉን ማምጣት አይችሉም በል። ሱረቱል ኢስራ አንቀጽ 88። የመልእክተኛው ስነ ምግባር። የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት ከሚያረጋግጡ ተአምራት መካከል ንጹሕ ስነ ምግባራቸው፣ የተሟላ ስብዕናቸው፣ ጀግንነታቸው፣ ታጋሽነታቸው፣ ችሮታቸው፣ ለዓለማዊ ጸጋ አለመጓጓታቸው፣ ከሰዎች አለመፈለጋቸው፣ ከባልንጀሮቻቸው ጋር የነበራቸው መልካም ግንኙነት፣ እውነተኝነታቸው፣ ታማኝነታቸው፣ ለአላህ የነበራቸው ፍርሃት፣ አምልኳቸው፣ የሥረ መሠረታቸው ልቅና፣ ያወላለዳቸውና የአስተዳደጋቸው ማማር ይገኝበታል። ሼኻችን ታላቁ ምሁር አቡል ዓባስ ኢብኑ ተይሚያ ለአይሁዶች፣ ለክርስቲያኖችና መሰል የሌላ እምነት ሰዎች በሰጡት ምላሽ በርካታ ዝርዝር መረጃዎችን ካቀረቡ በኋላ በመጨረሻም የማንንም ስሜት ሊቆጣጠርና ሊገዛ በሚችል አኳኋን የነቢዩን ዓለይሂ ሰላቱ ወሰላም ስነ ምግባር በመረጃነት በማቅረብ እንዲህ ሲሉ ንግግራቸውን ቋጭተዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ታሪክ፣ ስብዕናና ባህሪ የነቢይነታቸው ማረጋገጫ ተአምር ነው። ያስተማሩት ሕግና ስርዓት ተአምር ነው። የገነቡት ሕዝብ ተአምር ነው። የተከታዮቻቸው ዕውቀት ተአምር ነው። ሃይማኖታቸው ተአምር ነው። ከተከታዮቻቸው በመልካሞቹ ላይ የታዩት ከራማዎች ተአምራት ናቸው። የጨረቃ መገመስ። ከሰማያዊ ተአምራት ውስጥ የጨረቃ ከሁለት መገመስ ታላቁ ነው። አላህ ስብሓንሁ ወተዓላ እንዲህ ብሏል፦ اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر وكذبوا واتبعوا أهواءهم وكل أمر مستقر ولقد جاءهم من الأنباء ما فيه مزدجر حكمة بالغة فما تغن النذر።
ሰዓቷ ተቃረበች፣ ጨረቃም ተገመሰች። ተአምሩንም ባዩ ጊዜ ከእምነት ይሸሻሉ። ይህ ዘውታሪ ድግምት ነው ይላሉ። መልእክቱን አስተባበሉ፣ ስሜቶቻቸውንም ተከተሉ። ግና ሁሉም ነገር በተወሰነለት ቦታ፣ ጊዜና ሁኔታ የጸና ነው። ተግሳጽን ያዘለ መልእክት በእርግጥም መጥቶላቸዋል። ምሉእ የሆነ ጥበብም ተልኮላቸዋል። የአስፈራሪዎች ትምህርት ቅንጣት አልፈየዳቸውም። ሱረቱል ቀመር አንቀጽ 1 እስከ 5። ይህ የጨረቃ መገመስ በነቢዩ ዓለይሂ ሰላቱ ወሰላም ዘመን በእውን መከሰቱን ምሁራን ይስማማሉ። ይህን የሚያመላክቱ በርካታ ታሪካዊ ዘገባዎችም ተላልፈዋል። የሚከተሉት ይገኙበታል። የአነስ ኢብኑ ማሊክ ዘገባ። ኢማም አሕመድ አነስ ኢብኑ ማሊክን ረዲየላሁ ዐንሁ በመጥቀስ እንደዘገቡት የመካ ሰዎች ነቢዩን ዓለይሂ ሰላቱ ወሰላም አንዳች ተአምር ጠየቋቸው። ጨረቃዋ መካ ውስጥ ከሁለት ተገመሰች። አላህም ሰዓቱ ቀረበ፣ ጨረቃዋም ተገመሰች የሚል አንቀጽ አወረደ። ሙስሊም ዘግበውታል። ቡኻሪ አነስ ኢብኑ ማሊክን ዋቢ አድርገው እንደዘገቡት የመካ ሰዎች ነቢዩን ዓለይሂ ሰላቱ ወሰላም አንዳች ተአምር እንዲያሳዩአቸው ጠየቁ። ጨረቃን ከሁለት ገምሰው አሳዩአቸው። የሒራእን ተራራ በሁለቱ የጨረቃ ክፍሎች መካከል ሆኖ አዩት። ቡኻሪና ሙስሊም ዘግበውታል። ዝናብ ለምነው ማውረዳቸው። የነቢዩን ዓለይሂ ሰላቱ ወሰላም ሰማያዊ ተአምራት ከሚያመላክቱ ነገሮች አንዱ ሕዝባቸው ዝናብ በዘገየበት ጊዜ አላህን ስብሓንሁ ወተዓላ ዝናብ እንዲያወርድ መለመናቸውና ልመናቸውም ፈጣን ምላሽ ማግኘቱ ነው። እርሳቸውም ዱዓ አድርገው ከሚንበራቸው ሳይወርዱ ዝናቡ ጀመረ። ከሚንበራቸው የወረዱት ጺማቸው በዝናብ ርሶ ነበር። የአላህ እዝነትና ሰላም ይስፈንባቸው። እንዲሁም ደግሞ ዝናቡ እንዲቆምና ዳመናው እንዲሄድ ጠየቁ። የጠየቁት ወዲያውኑ እውን ሆኗል። ዓብዱራሕማን ኢብኑ ዓብድላህ ኢብኑ ዲናር አባታቸውን ጠቅሰው ኢብኑ ዑመር ረዲየላሁ ዐንሁማ ተከታዩን የአቡ ጣሊብን ግጥም ሲቀኙ መስማታቸውን እንዳስተላለፉ ቡኻሪ ዘግቧል። ዳመናው ወዲያውኑ መጣ፣ ከፊቱ ላይ ውሃ አጠጣ። የየቲሞች መጠጊያ፣ የባል አልባ እንስቶች መርጊያ፣ ከጣቶቻቸው ስር ውሃ መፍለቁ። ቡኻሪ አነስ ኢብኑ ማሊክን ረዲየላሁ ዐንሁ ጠቅሰው እንደዘገቡት አነስ እንዲህ ሲሉ አስተላልፈዋል። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀን ተአምር ሲሰሩ አየኋቸው። ነገሩ እንዲህ ነው። የዐስር ሰላት ደረሰ። ሰዎች ውዱእ የሚያደርጉበት ውሃ ፈለጉ፣ ግን አላገኙም። ለአላህ መልእክተኛ ውሃ መጣላቸው። ከዚያ ውሃ ያለበት ዕቃ ላይ እጃቸውን አስቀመጡ። ሰዎችም ከዚያ ዕቃ ውዱእ እንዲያደርጉ አዘዙ። በጣታቸው መካከል ውሃ ሲፈልቅ ተመለከቱ። ሁሉም ሰዎች ውዱእ አድርገው ጨረሱ። ይህን ሐዲስ ሙስሊም፣ ትርሚዚና ኒሳኢ ማሊክን ረዲየላሁ ዐንሁ ዋቢ በማድረግ ዘግበውታል። ትርሚዚ ሐሰኑን ሰሒሕ ብለውታል። ከሑደይቢያ ጉድጓድ ውስጥ ውሃ መፍለቁ። ቡኻሪ እንደዘገቡት በራ ኢብኑ ዓዚብ እንዲህ ሲሉ አስተላልፈዋል። የሑደይቢያ ዘመቻ ዕለት ቁጥራችን 1400 ያህል ነበር። ሑደይቢያ የጉድጓድ ስም ነው። ከውስጡ ያለውን ውሃ አንዲት ጠብታ እንኳን ሳይቀር ሟጠጥ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከጉድጓዱ ዳርቻ ላይ ተቀመጡና ውሃ እንዲቀርብላቸው አዘዙ። ቀረበላቸው። ተግሞጠመጡና ወደ ጉድጓድ ውስጥ ተፉት። ብዙም ሳንቆይ ከጉድጓድ ውስጥ ውሃ ፈለቀ። እኛም እንስሳዎቻችንም ጥማችን እስኪቆረጥ ድረስ ጠጣን። የዛፏ መጎተትና እርሳቸውን ከሰው መከለሏ። ሙስሊም እንደዘገቡት ጃቢር ረዲየላሁ ዐንሁ ባስተላለፉት ረዥም ሐዲስ እንዲህ ብለዋል። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር ከሰፊ ሸለቆ እስክንደርስ ድረስ ተጓዝን። መልእክተኛው ጉዳያቸውን ለመፈጸም ሄዱ። ውሃ በቃ ይዤ ተከተልኳቸው። ዙሪያውን ቢመለከቱ ከሰው የሚከልላቸው ነገር አጡ። ከሸለቆው ዳርቻ ላይ ሁለት ዛፎች ቆመዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ አንዷ ሄዱና አንድ ቅርንጫፏን በመያዝ በአላህ ፍቃድ ተከተይኝ አሏት። በልጓም እንደተያዘ እንስሳ እየተጎተተች ተከተለቻቸው። ወደ ሌላኛዋ ዛፍም ሄዱና የሁለቱን ቅርንጫፎች በአንድ አስተሳስረው በመያዝ በአላህ ፈቃድ ተከተይኝ አሉ። እርሷም እየተጎተተች ተከተለቻቸው። ግማሽ መንገድ ላይ ሲደርሱ ሁለቱን በአንድ እንደያዙ በአላህ ፈቃድ ተጠጋጉ በማለት አዘዟቸው። ዛፎች እንዳሏቸው አደረጉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የኔን በአጠገባቸው መኖር እንዳያውቁ በማለት በፍጥነት እያጎነበስኩ አካባቢውን ለቀቅኩ። ራቅ ብዬ ተቀምጬም ከራሴ ጋር ሳወራ ቆየሁና ወደ ጎን ዞር ስል መልእክተኛው ዓለይሂ ሰላቱ ወሰላም ወደ እኔ አቅጣጫ እየመጡ አየሁ። ሁለቱ ዛፎች ተነጣጥለው ቆመዋል። መልእክተኛው ዓለይሂ ሰላቱ ወሰላም ወደ ቀኝና ወደ ግራ አቅጣጫ አመላከቱ። ዛፎቹ ወደ ነበሩበት አቅጣጫ ተመለሱ። መልእክተኛው ከኔ ዘንድ ሲደርሱ ጃቢር ሆይ፣ የነበርኩበትን ቦታ አይተሃልን? አሉኝ። የአላህ መልእክተኛ ሆይ፣ አዎ አይቻለሁ አልኳቸው። ወደ እነዚያ ዛፎች ሂድና ሁለት ቅርንጫፎችን ቆርጠህ እኔ ከነበርኩበት ቦታ በመቆም አንዷን ቅርንጫፍ በስተቀኝህ ሌላኛዋን በስተግራህ በኩል አኑራቸው አሉ። ድንጋይ አነሳሁና ስለት አበጀሁለት። ከዚያም ወደ ዛፎች በመሄድ ከእያንዳንዳቸው አንዳንድ ቅርንጫፍ ቆረጥኩ። እየጎተትኩም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ ነበሩበት ቦታ አመጣኋቸው። አንዱን ቅርንጫፍ በስተቀኜ ሌላኛውን በስተግራዬ በኩል አኖርኳቸው። ከዚያም ወደ መልእክተኛው ዓለይሂ ሰላቱ ወሰላም ተመለስኩና ያዘዙኝን ፈጽሜያለሁ አልኳቸው። ይህን እንድፈጽም ያዘዙኝ ለምንድን ነው ስልም ጠየቅኳቸው። በሁለት መቃብሮች አጠገብ ነበር ያለፍኩት። እየተቀጡ ነበር። በአማላጅነት እነዚህን ቅርንጫፎች ላስቀምጥላቸው ወደድኩ። እነርሱ እርጥብ ሆነው እስከ ቆዩ ድረስ ቅጣቱ ቀለል ይልላቸዋል አሉ። አጂብ። ወደ ማረፊያችን ተመለስን። ጃቢር ሆይ፣ የውዱእ ውሃ አምጣ አሉኝ። የውዱእ ውሃ እያልኩ ደጋግሜ ጠየቅኩ፣ አላገኘሁም። የአላህ መልእክተኛ ሆይ፣ ጠብታ ውሃ አላገኘሁም አልኳቸው። አንድ የአንሷር ሰው ከነተበች የውሃ ስልቻው ውስጥ ውሃ ለመልእክተኛው ለማንጠፍጠፍ ይሞክራል። እገሌ ከተባለው የአንሷር ዘንድ ሂድና ከስልቻው ውስጥ ውሃ እንዳለው ተመልከት አሉኝ። ሄድኩና ተመለከትኩ። ከስልቻው ስር አፍ አካባቢ ጥቂት ጠብታ ውሃ እንጂ አላገኘሁም። ብጨምቀው እንኳን ስልቻው ይመጧል እንጂ ከእርሱ የሚተርፍ ነገር አይኖርም። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ መጣሁና ከስልቻው ጠርዝ አካባቢ ጥቂት ጠብታ ውሃ አለ። ባንጠፈጥፈውም ስልቻው ይመጧል እንጂ ከእርሱ የሚተርፍ አይደለም አልኳቸው። ሂድና እርሱኑ አምጣልኝ አሉኝ። አመጣሁላቸው። በእጃቸው ያዙትና አንዳች ያላወቅኩት ነገር ተናገሩ። ይጨምቁትም ጀመር። ከዚያም የውሃ መያዣ ያላቸውን ሰዎች ጥራልኝ አሉኝ። የውሃ መያዣ ያለው በማለት ተጣራሁ። የውሃ ገበታ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ ቀረቡ። እጃቸውን ከእርሱ ላይ አስቀመጡና ጣቶቻቸውን ዘረጉ። ጃቢር ሆይ፣ በአላህ ስም በልና አፍስስልኝ አሉኝ። በአላህ ስም አልኩና የስልቻዋን ጠብታ ከእጃቸው ላይ ጨመርኩላቸው። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጣቶች መካከልም ውሃ ሲፈልቅ አየሁ። ገበታው ውሃ ሞላ። ጃቢር ሆይ፣ ውሃ የሚፈልጉ ሰዎችን ጥራቸው አሉኝ። ሰዎች መጡና ጥማቸውን እስኪቆረጥ ድረስ ጠጡ። ሌላው ውሃ የሚፈልግ ሰው አለን በማለት ጠየቅኩ። ሁሉም ሰዎች የሚፈልጉትን ያህል ውሃ ከተጠቀሙ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከገበታው ላይ እጃቸውን አነሱ። ገበታው እንደሞላ ነበር። ከሰማይ ምግብ የሚታከልለት ማዕድ። ኢማሙ አሕመድ እንደዘገቡት ሰሙረት ኢብኑ ጁንዱብ ረዲየላሁ ዐንሁ እንዲህ ሲሉ አስተላልፏል። ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተቀምጠን እያለ የቂጣ ፍትፍት ያለበት ማዕድ ቀረበ። እርሳቸውም አብሯቸው የነበሩ ሰዎችም ተመገቡ። ማዕዱ ሳይነሳ ሰዎች እየተተካኩ እስከ እኩለ ሌሊት ድረስ ተመገቡ። አንድ ሰው ምግብ ይጨመርላችሁ ነበርን ሲል ጠየቀው። ከምድር አይታከልም ነበር፣ ምናልባትም ከሰማይ ይሆናል ሲል መለሰ። ኢማም አሕመድ ስሙረትን በመጥቀስ ባሰፈሩት ሌላ ዘገባ እንደተወሳው የቂጣ ፍትፍት የያዘ አንድ ማዕድ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበ። ሰዎች ከጠዋት ጀምረው እስከ እኩለ ቀን ድረስ እየተተካኩ ተመገቡት። ከፊሎቹ በልተው ሲጨርሱ ሌሎች እየተተኩ ተመገቡት። አንድ ሰው ምግቡ ይታከል ነበርን ሲል ጠየቀው። ምን የሚያስገርም ነገር አለ? ምግቡ ይታከል የነበረው ከአላህ ነበር በማለት ወደ ሰማይ አመላክተው። የቴምር ዛፍ የአላህ መልእክተኛ ሲለዩት እርሳቸውን በመናፈቅ ማልቀሱ። ይህን ክስተት በተመለከተ ከበርካታ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የተላለፈ ዘገባዎች ክስተቱ በእውን የተፈጸመ ለመሆኑ በታሪክ አጥኚ ባለሙያዎች ዘንድ አሳማኝ መረጃ ሆነው ቀርበዋል። ጡፈይል ኢብኑ ኡበይ ኢብኑ ከዕብ አባታቸውን በመጥቀስ የሚከተለውን ማስተላለፋቸውን ኢማሙ ሻፊዒ ዘግቧል። ነቢዩ ዓለይሂ ሰላቱ ወሰላም ከቴምር ዛፍ አጠገብ ይሰግዱ ነበር። ጁምዓውም በእርሱ ላይ ተደግፈው ኹጥባ ያሰሙ ነበር። ይህ የሆነው መስጊዱ ከላይ መጠለያ ብቻ በነበረው ሰዓት ነው። ከባልደረቦቻቸው አንዱ የአላህ መልእክተኛ ሆይ፣ የሚያደርጉት ንግግር ለሁሉም ሰው ይሰማ ዘንድ ሚንበር ብናበጅለውትስ በማለት ጠየቃቸው። እሺ ያበጁልኝ ሲሉ ፈቀዱ። ባለ ሶስት ደረጃ ሚንበር ተሰራላቸው። ሚንበሩ ከቦታው ተቀመጠ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኹጥባ ለማሰማት በዚያ ዛፍ አጠገብ አልፈው ሚንበሩ ላይ ሲወጡ ዛፉ ሊሰነጠቅ እስኪቀርብ ድረስ የለቅሶ ድምፅ አሰማ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ድምፁን ሲሰሙ ወረዱና በእጃቸው ዳበስ ሲያደርጉት ዝም አሉ። ተመልሰው ወደ ሚንበር በመውጣት ኹጥባ ወይም ንግግር አደረጉ። ለመልእክተኛው ዓለይሂ ሰላቱ ወሰላም ስሞታ ያሰማ ግመል። ኢማም አሕመድ ባሰፈሩት ዘገባ ዓብዱላህ ብን ጃዕፈር እንዲህ ሲሉ አስተላልፏል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀን ከበስተኋላቸው አስከተሉ። ለማንም ልነግረው የማልፈልገውን ሚስጥርም ነገሩኝ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጉዳያቸውን መፈጸም ሲፈልጉ በኮረብታ ወይም በቴምር ዛፎች መካከል ይወዱ ነበር። አንድ ቀን ከአንሷሮች የአትክልት ቦታ ወደ አንዱ ሄደን አንድ ግመል ሲቆዝም አየሁ። ዓይኖቹ እንባ አቅረዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲያይ እንባውን አፈሰሰ።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጀርባውንና ማጅራቱን ዳበሱት። ዝም አለ። የዚህ ግመል ባለቤት ማን ነው ሲሉ ጠየቁ። አንድ የአንሷር ወጣት መጣና እኔ ነኝ አላቸው። እንዲህ አሉት፣ አላህ በባለቤትነት ባስረከበህ በዚህ እንስሳት ጉዳይ አላህን አትፈራምን? እንደምታስርበውና ሥራ እንደምታበዛበት ነው ስሞታ የነገረኝ አሉት። ሙስሊም ማህዲ ብኑ መይሙንን በመጥቀስ ይህን ሐዲስ ዘግበውታል። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያደርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.